ጤና ይስጥልን ውድ ተመልካቾቻችን፣ ዛሬ ደግሞ ተመልሰን መጥተናል በብሩክ ሊቭስ ቻናላችን። ሁላችሁም እንግዲህ subscribe እያደረጋችሁ፣ ዛሬ ካላደረጋችሁም ተውት፣ ጉዳይ አይደለም። ዛሬ እንግዲህ የምናወራው ስለ ፍርሃት ነው። Fear የሚለው ነገር ምንድን ነው? ከየት ነው የሚመጣው? እኔ እንግዲህ ሳይንቲስት አይደለሁም ወይ ዶክተር ምናምን አይደለሁም እና በኬሚካል ምናምን አይደለም ላስረዳችሁ የምመጣው፣ በስሜት ነው። ባለፈው የለቀኩት ቪዲዮ ላይ comment ኡ ላይ አንድ ሰው እስኪ ለምንድን ነው ፍርሃት የሚለው ነገር ከየት ነው የሚመጣው፣ ስለ ፍርሃት አንድ ቪዲዮ ስራልን ስላለ፣ ለዛ በተለይ ደግሞ ከሰው ጋር ስንሆን ወይ ሰው ፊት፣ ብዙ ሰው ባለበት ፊት ማውራት ምናምን እንደዚህ አይነት ፍርሃቶችን እንዴት ነው ማሸነፍ የምንችለው የሚል ጥያቄ ነበረ እና ጥሩ ጥሩ ጥያቄ ስለሆነ በዚህኛው ቪዲዮ address ላድርገው ብዬ ነው። እንግዲህ ፍርሃት ምንድን ነው? ስሜት ነው። እውነቱን ለመናገር ወደ ሳይንሳዊ ነገሮቹ ከሄድን of course በህይወት እንድንኖር የሚያግዘን ነገር ነው ተብሎ ይታመናል። ፍርሃት የሚባለው ነገር ባይኖር ኖሮ አውሬ ይበላን ነበረ ወይ ከሆነ ተራራ ወድቀን እንሞት ነበረ ምናምን፣ ወይ እንደዚህ ውሃ ውስጥ እንሰምጥ ነበር። እንደዚህ አይነት ነገር በ evolution ሲያስረዱን የእኛ ቅምቅም አያቶች ዓለም ላይ ሲኖሩ፣ እንደዚህ የበለጸገ ዓለም ሳይሆን ባለበት ጊዜ ዓለምን navigate ለማድረግ የሚጠቅም ነገር ነው ተብሎ ነው የሚታሰበው እና ያው በህይወት የሚያኖረን ነገር ነው። አሁን በዚህ ዘመን ግን ያው አውሬ ይበላናል ብለን አናስብም። ዩቲዩብ ቪዲዮ እያያችሁ ከሆነ ስለ አውሬ አታስቡም probably። ግን ያው still ይሄ የ brain ኣችን አንዱ part በጣም ሄዶ logical mind ኡ እንደዚህ ሁሉ ነገር መፍጠር ቢችልም፣ ዩቲዩብ ቪዲዮ ካሜራው ምናምኑን መፍጠር ቢችልም፣ still ግን brain ኣችን ይሄ reptilian side አለው፣ reptilian brain አለው እና ያ reptilian brain ደግሞ ልብላ፣ ልጠጣ፣ ልተኛ፣ ልሽና፣ ልራ ምናምን ላርግ እንደዛ የሚለው side ኣችን ማለት ነው። እና still እሱም ደግሞ አለ ወደድንም ጠላንም እና ብዙ ጊዜ የሚቀልድብን ደግሞ እሱኛው side ኣችን ነው ማለት ነው። ስለዚህ fear እንደ ራሱ መጥፎ ነገር እንዳልሆነ establish አድርገናል። ብዙ ጉዳት የለውም። Actually እንደውም ራሳችንን alive ለማድረግ የሚጠቅመን ነገር እንደሆነ establish አድርገናል። ስለዚህ የሆነ ምን ራሱን fear ን አንፍራው ለማለት ነው ይህንን ያነሳሁት። Okay። በሁለተኛ ደረጃ ደግሞ ከሰው ፊት ስንሆን ደግሞ ለምንድን ነው የምንፈራው ለሚባለው ያሉትን መላምቶችን ልስጣችሁ። ዋነኛው ከሰው ጋር ስንሆን የምንፈራበት ምክንያት ወይ ለየት ማለት የምንፈራበት ወይ ሁሉም ሰው እኛን ሲያየን የምንፈራበትን ምክንያት ደግሞ ላስረዳችሁ። So እንግዲህ ንግግር መስጠት ማለት አሁን ለምሳሌ ብዙ ሰው ባለበት መካከል ንግግር መስጠት ማለት target መሆን ማለት ነው። Okay, so target ነን ማለት ሁሉም ሰው attention ኑን ሰጥቶን focus አድርጎብን እኛን እያየን ነው፣ examine እያደረገን ነው፣ እየመረመረን ነው፣ analyze እያደረገን ነው ምናምን እና ጥሩነታችንን፣ መጥፎነታችንን፣ ጉድለታችንን እያየ ነው። እሺ፣ ስለዚህ እንደዛ ሲያደርግ ደግሞ እንደገና እንዳልኳችሁ brain ኣችን evolve አላደረገም ገና። ብዙ አንዱ የሆነ side ኡ አድርጓል፣ የሆነ side ኡ still የዛ የነ ሉሲ brain አለ still እዚህ ውስጥ። ስለዚህ የእነሱ brain ም still ስላለ ያንን manage አደራረጉ ማወቅ አለብን እና በሰው መሀል ከሰው ፊት ሆነን እንደዚህ ስናወራ ምን ስንል የእነዛ ሁሉ ሰው አይን እኛ ላይ የሚፈጥርብን impression ከተሳሳትኩ፣ ይህን consciously አይደለም by the way የምናስበው፣ ይሄ ጭንቅላት ውስጥ ይህን እያሰብን አይደለም። Just ከውስጣችን የሚመነጭ አይነት አስተሳሰብ ነው። ይሄ subconscious የሆነ ነው እና ሰው ሁሉ እያየን ነው፣ ሰው ሁሉ እያየን examine እያደረገ ነው እና ከተሳሳትኩ ወይ የማይወዱትን ነገር ካልኩ ወይ ካደረግኩ ምናምን ያባሩኛል ከ tribe ኣችን፣ ከኛ group። እንግዲህ እንደምታውቁት በድሮ ጊዜ ሰው የሚኖረው የነበረው በ tribe ነበረ አደለ? የሆነች አካባቢ ላይ ሄደው ይሰፍራሉ።
እዛ አካባቢ የሆነች መሪ ይኖራቸዋል። ከዛ የሆኑ ደግሞ እንደገና በ group ሆነው ደግሞ decision ኦችን make ያደርጋሉ። እንደዚህ እንደዚህ ያ ነገር አለ። እና ያ side ኣችን still ስላለ ይሄ አሁን እንግዲህ የሚባለውን ነው እየነገርኳችሁ። እኔም እንደዛ ነው ብዬ አምናለሁ። Of course የምናየው ነገር ስለሆነ ማለት ነው። Sense ይሰጠኛል ይሄ theory። እና ያ ሁሉ ሰው እኔን እያየ ነው። ካልተቀበሉኝ፣ እኔ የምለውን ካልወደዱት ወይ ልክ ካልሆንኩኝ እባረራለሁ ከ tribe ኤ ብሎ ያስባል። ይህንን ካሰበ ግን አንድ step further መውሰድ እንችላለን። Brain ኣችን እንደዚህ ለምን አሰበ ብለን፣ ምክንያቱም ሌላ ሰው አያስብማ እንደዚህ፣ የዋናው መሪው የሚባለው ሊባል የሚችለው ሰውዬ እንደዛ አያስብም። ስለዚህ አንተ መሪ መሆን አልችልም ብለህ የምታስብ አይነት ሰው ነህ ማለት ነው። ከይቅርታ ጋር ለመሳደብ አይደለም፣ ግን አንደኛ by the way ሁሉም ሰው leader አይሆንም አይደል? የታወቀ ነገር ነው። ግን ውስጥ ይሄ ፍርሃት ካለባችሁ እንደዚህ አይነት ፍርሃት፣ እንዳልኳችሁ ትክክለኛ መሪዎቹ እኔን የተናገርኩትን አይወዱትም፣ እነሱ ካልወደዱት ደግሞ ያባሩኛል ከ group ኣቸው፣ ከዛ በኋላ ወጥቼ እሞታለሁ ብሎ የሚፈራ አይነት እንትን ነው። Brain ኣችን እንደዛ ነው የሚያስበው። እና እንደዛ ካሰበ ግን አሁን እንደዚህ ሳወራው ነው የመጣልኝ ሀሳብ። እና እንዴ ለምን እንደዛ ያስባል? ሌሎቹ leader ኦቹ እንደዛ አያስቡም። አንተ ለምን እንደዛ ታስባለህ? ገብቶሃል? ስለዚህ እዛ ላይ ነው መስራት ያለብን ማለት ነው። እንደዚህ አይነት ፍርሃት ካለብን አንደኛ እንደዚህ አይነት ነገር የለም፣ በዚህ ጊዜ የምትባረርበት tribe የለም። ገብቶሃል? ስለዚህ እሱን እወቀው። አንደኛ እሱን ማወቅ አለብን። የሚያባረኝ ማንም ሰው የለም፣ አልሞትም። ይሄ fear የመጣው ስለምትሞት ነው። Literally በቃ በፊት ከተባረርክ ካለበት tribe ምናምን ወጥተህ አውሬ ይበላሃል ወይ ምግብ በልተህ አታገኝም። ስለዚህ ትሞታለህ። አሁን ግን ቢበዛ ቢስቅብህ ነው ሰው። ሰው ሲስቅብህ ራሱ የሚደብረን ለዛ ነው። ልክ አሁን ያልኳችሁ ምክንያት ነው። እንባረራለን ከ tribe ኣችን ምናምን ምናምን የሚባለው ነገር ማለት ነው። ግን አሁን ያ ነገር የለም። ያ እንደዚህ አይነት አኗኗር የለም። አሁን እንደዚህ አይነት ፍርሃት የለም። ስለዚህ እናንተም እንደዛ ማሰብ የለባችሁ። ምንም የሚያሳስብ ነገርም የለም። ማንም መጥቶ አይበላችሁም። ማንም መጥቶ አይገላችሁም ስለተሳሳታችሁ ወይ ስላወራችሁ ምናምን። አንድ ይህንን ከእንትኑ ካወጣ ነው የእኛ የምንናገረው ነገር ግን value ያለው ብለን ማሰብ አለብን፣ ማመን አለብን። Okay፣ ፍርሃት የሚመጣው ከብዙ ምክንያቶች ነው። እንግዲህ አሁን የ evolution side ኡን አወራን። ከዛ በኋላ ደግሞ እሱን እንተወና ሌሎቹን side ኦችም ደግሞ እንዴት ነው manifest የሚያደርገው ብለን ስናስብ still ያው ከ evolution ኦቹ ሀሳቦች የሆኑ ነገሮችን እንውሰድ እና ለምሳሌ check ማድረግ አለብኝ ይህ ነገር አንዳንዴ ቅርጽ ሰው እያየኝ ነው፣ እኔን examine እያደረገኝ ነው ምናምን ብለን ስናስብ ራሳችንን ይሄ ከመናገሩ ወይ message ኡን deliver ከማድረግ አልፎ ሰው ስለ እኔ ምን እያሰበ ነው ብሎ ወደ ማሰብ ይሄዳል ጭንቅላታችን። ያ ደግሞ በጣም የሚያስበላን አይነት ነገር ነው። By the way ይሄ ነገር በጣም ያስበላናል። ምክንያቱም አንተ ሀሳብን ለመግለጽ ነው የመጣኸው። ሀሳብን ለመግለጽ መጥተህ ሰው ስለ እኔ ምን አሰበ፣ ሰው ስለ እኔ ምን ይላል እያልክ ከሆነ ሀሳብህን መግለጽ ትተህ ሰው ስለ አንተ የሚያስበውን ነገር አንተ ልክ ነው ወይ አንተ እንዲያስቡ በምትፈልገው መልኩ መቅረጽ ወደ መሄድ ትወስደዋለህ ማለት ነው። እንደዛ ሲሆን ደግሞ ትሸወዳለህ። ምክንያቱም እንዳልኩ አሁንም አላማውን ይስትብሃል ማለት ነው። አላማውን ይስትባችኋል። ከዛ በኋላ ይህ downward spiral የሚሆነው አይነት ነገር ይፈጠርብናል ማለት ነው። Which is ሰው ምን አለ፣ ለምሳሌ ስለ quantum physics ነው እያስተማርክ ያለው እንበል እና ስለ quantum physics እያስተማርክ ቆይ ግን አሁን ስለ quantum physics አያውቅም ብሎ ቢያስቡስ ምናምን እያልክ፣ አሁን እንደማቅ ለምሳሌ እያልክ የምታውቀውን ነገር ትረሳለህ። ከዛ present መሆንን ትተህ የምታውቃትን ነገር ትንሽ የሚሆን ትልቅ የሚሆን ያንን share ከማድረግ ይልቅ እንደማቅ ሰው እንዴት ነው መምሰል የምችለው ወይ እንዳልፈራው እንዴት መምሰል እችላለሁ? By the way በጣም ትልቅ የሆነ ነገር ልንገራችሁ። አንዳንድ ጊዜ ስንፈራ ፈርቻለሁ ብሎ acknowledge ማድረግ ራሱ ትልቅ ነገር ነው። Powerful ነገር ነው። Acknowledge ማድረግ feeling ኡን ማለት ነው። ለምን ይሄ ፍርሃት ይሰማኛል ስንል ከፍርሃቱ ራሳችንን መለየት ችለናል ማለት ነው። ብዙ ስሜቶች ደግሞ የሚሸውዱን ምክንያት እሱ ነው። ምንድን ነው? እኛ በስሜቱ እንዋጣለን። እኛ ስሜቱ የሆንን ይመስለናል። ደስታም ሲሰማ ሊሆን ይችላል። አሁን በደስታ ስሜት መዋጥ ደስ ይላል እኮ፣ ጥሩ ስሜት ስለሆነ ማለት ነው። ግን negative ስሜትም ሲሆን እንደዛው ነው የምንሆነው። ስለዚህ ደስታም ስሜት ሲሆን ራሳችንን ነጥለን ደስታውን ብቻ observe ማድረግ መቻል ጥሩ ነገር ነው። ምክንያቱም ያም ያልፋላ፣ this too shall pass። ደስተኝነት እንደሚሰማ ሁሉ ሌላም ስሜት ይሰማል። ልክ እንደዛ መፍራት ፍርሃትም ሲሰማን እንደዛው ራሳችንን ከፍርሃቱ መለየት መቻል አለብን። አሁን ፍርሃት anxiety ራሱ አንድ የፍርሃት manifestation ነው አይደለ? Anxiety የሚሰማን በተለይ ከሰው መሀል ስንሆን ምናምን ልባችን ይመታል ትንሽ ምናምን። ሁላችንም ይሄን ነገር by the way experience አድርገነዋል on some level። ካላደረግነው በህይወት አልኖርም ብዬ ነው የማስበው። የሆነ ሰዓት ላይ ይሄንን እንደዚህ አይነት feeling ኦችን፣ የተለያዩ emotion ኦችን feel ካላደረግን ሰው ልጅ አይደለም። By the way ይሄንን አንድ ሰው ልጅ የመሆን መገለጫው እነዚህን ስሜቶች ማወቅ እና እነሱን ደግሞ ከነሱ በላይ እነሱን transcend ማድረግ ነው እንጂ እነሱን ስሜቶች እንዳይሰሙ ማድረግ አይደለም። የሆነ ድንጋይ ሁኑ ለማለት አይደለም። By the way emotion ኣችንን master ማድረግ ማለት ወይ ከ emotion ኣችን በላይ መሆን ወይ እነሱን transcend ማድረግ ማለት ከስሜት የሌለው ሮቦት መሆን ምናምን ማለት አይደለም። እንደዛ ነው አንዳንድ ሰው ግን ሲያስብ ማየውና ይሄ sociopath ሁኑ ማለት አይደለም። ህይወት ምንም አትጥምህም እንደዛ ከሆንክ፣ ገብቶሃል። ደስ የሚለው ነገር ካላስደሰተ ምናምን what's the point? ግን እንዳልኩ አንተ ስሜትህ ነው እንጂ አንተ አይደለም። በቃ ልክ ፍርሃቱም ሲሰማ የፍርሃት ስሜት እየተሰማኝ ነው ብለህ እዛ ውስጥ የፍርሃት ስሜቶች ደግሞ የሚያመጡት ሀሳቦች አሉ ደግሞ ተያይዘው፣ ይህንን በደንብ አዳምጡ። ከፍርሃት ጋር የተያያዙ ልክ ደስተኛ ስንሆን ደስተኛ ስሜት ሲሰማን የምናስባቸው ሀሳቦች ደስ የሚሉት እንደሆኑ ሁሉ የፍርሃት ስሜት ላይ ሆነን ደግሞ የፍርሃት ሀሳቦች ነው የሚመጡልን። By the way ሀሳባችን ከተለያየ ዝም ብሎ ነው የሚመጣው፣ ከየት እንደሚመጣ አናውቅም እና identify እናድርግ ከነሱ ጋር። ስለዚህ ያ ሀሳብ መጣ፣ የፍርሃት ሀሳብም ሲመጣ okay, so የፍርሃቱ ሀሳብ እውነት እንዳልሆነ ማወቅ አለብን። እኛ የፈጠርነው delusion፣ ይሄ እኛ ጭንቅላት ውስጥ ብቻ ያለ ነገር ነው። እዚህ ጋር 1 ሚሊዮን ህዝብ ኖረ፣ አንድ ሰው ኖረ፣ እየፈራን ነው። ወይኔ ጉዴ! በቃ አንተ እኮ እዛ ጋር ራስህን የዓለም most important ሰው አድርገህን እያሰብክ ነው ያለው። በጣም እኮ የሚያስቅህ እውነት በዛ ሰዓት ላይ ራሳችንን the most important, the most በቃ the most special person to ever exist ነን ብለን ነው እያሰብ፣ ሁሉም ሰው እኛን እያሰበ ነው፣ ስለኛ እያወራ ነው፣ ስለኛ እያሰበ ነው፣ እኛን እያየ ነው ምናምን ነገር ብለን ስናስብ ይጎዳናል በጣም። ምክንያቱም ሁሉም ሰው እንደዛ ያስባል። አንደኛ ሁሉም ሰው ስለ ራሱ በማሰብ busy ነው። ይሄ ራሱ በጣም freeing ነው። By the way nobody cares by the way። ማንም ሰው ስለ ማንም care አያደርግም። ለትንሽ ሰዓት ስለ አንተ ሊያስብ ይችላል ወይ አንተን የሆነ ነገር ሊያወራ ይችላል። ከዛ በኋላ ስለ ራሱ ጉዳይ ነው የሚያስበው ሁሉም ሰው፣ ሁሉም ሰው። እና ያም ነገር እንዳለ የፈለገ ራስን ብታዋርድ ወይ ያዋረድክ ቢመስልህ ራሱ ውርደቷን አጣጥማት። በጣም የሚያሳፍር ነገር ብትናገር ብታረግ ራሱ አያዋርድም ማለት አይደለም። ወይን የሚያዋርድ ነገር እኮ አደረግኩ ወይ ሆነብኝ ተፈጠረብኝ ብለህ በዛ ውስጥ የሚያስቀውን ነገር ለማግኘት ሞክር። ህይወትህን እንደዛ ቀለል ካላደረግከው በጣም ዳገት ነው የሚሆነው። By the way ህይወት በጣም ዳገት ነው የሚሆነው። Perfection ን ታሳዳለህ። Perfection ን ስታሳድ አታገኘውም። ዓለም perfect አይደለችም ነው። ምንም ነገር perfect አይደለም። Even ተፈጥሮ ራሱ perfect ነው ለማለት አልችልም። ተፈጥሮ perfect ስላልሆነ ነው እንግዲህ ይኸው አድነን መብላት ያለብን ምናምን፣ ገባ፣ እንስሳ ከእንስሳ የሚገዳደለው ምናምን፣ እና ይሄ hierarchy ያለው perfect አይደለም ዓለም። እውነት በዚህ መልኩ perfect ነው፣ ግን perfect ስላልሆነ ነው እንደዚህ ምግብ የሚባል ነገር ያስፈልገው፣ ውሃ መጠጣት ምናምን ይሄ ሁሉ ነገር ያስፈልገው 'cause it's not perfect። እና እነዚህ ነገሮች እንዳሉ ማወቅ አለብን እና perfection ን አናሳድ። We can aspire to it በምንችለው መጠን፣ ግን ይሄ perfect ሲሆን ነው እኛ ሙሉ መሆን የምንችለው ብሎ ማሰብ ግን ራስን የሚጎዳ ነገር ነው በጣም።
ስለዚህ ከዛም ሀሳብ መውጣት አለብን ለማለት ያለው። ስለዚህ fear ን overcome ለማድረግ፣ anxiety ምናምን እነዚህ ነገሮች overcome ለማድረግ የመጀመሪያው step ስሜቱን identify ማድረግ መቻል ነው። በቃ ስሜትን identify ለማድረግ ሁሌ ይሄ በስሜቱ፣ በሀሳቡ እና በእኛ የሆነ separation መፍጠር መቻል አለብን። በቃ የመጀመሪያው step ከዚህ በፊት ብዙ ጊዜ ተናግሬያለሁ። ይሄ ነው የምር። እጄ እንደምንለው፣ እግሬ እንደምንለው ሀሳቤ ነው፣ ስሜቴ ነው እንጂ ስሜት አይደለንም እኛ። Okay፣ ስሜት አይደለንም። በቃ ስሜት አይደለንም፣ ሀሳብ አይደለንም። እጅ እንዳልሆን ነው፣ እግር እንዳልሆን ነው፣ አፍንጫ እንዳልሆን ነው፣ ስሜት አይደለንም። ስለዚህ ስሜቱ ስሜት ብቻ እንደሆነ ማወቅ፣ በቃ እኛ አይደለንም፣ ስሜት ነው። Okay፣ አንድ ከሱ ጋር ይጀምራል እና ሁሌ ያንን practice ማድረግ። Just ብዙ ስሜቶች አሉ ሰውነታችን ውስጥ። እነዛ ስሜቶች ራሳቸው የሚገልጹበት መንገድ ይለያያል። እሱን ራሱን ማወቅ፣ መለያየት፣ ይሄ የምን ስሜት ነው፣ ይሄ የምን ስሜት ነው ብለን መለየት መቻል። Okay፣ ጥሩ ስሜቶችም የጥሩ ስሜቶች አይነቶች፣ ደስ የሚሉ ስሜቶች አይነቶች፣ ደስ የማይሉ ስሜቶች አይነቶች። ከዛ ጥሩ ስሜት ሲሰማን ምን አይነት ሀሳቦች ነው የሚመጡልን? መጥፎ ስሜት ሲሰማ ምን አይነት ሀሳቦች ነው የሚመጡልን? እነዚህን ነገሮች ሁሉ identify ማድረግ ነው የመጀመሪያው step። አሁን እንግዲህ ይሄ የሆነ እንትኖች ላይ አይደለም እኔ የምሰጣችሁ፣ ገባ? ልክ ይሄ እንዴት ነው long term ለውጥ የምናይባቸው መንገዶችን ነው እየተናገረው። የሆነ እንደ ማንነታችን እንደ ሰው evolve አድርገን ወደ ተሻለ ነገር የምንሆንበትን ነው እንጂ አንድ የሆነች specific ይሄ ፍራቻ ጠፋ ምናምን እያልን እንዲህ የምንሰርዘውን ነገር ሳይሆን እንደ አንድ ሙሉ ሰው መቀየር የምንችልበትን መንገድ ነው እየተናገርኩ ያለው። ስለዚህ ጊዜ ይፈልጋል ይሄ። እሺ፣ በአንድ ጊዜ እንደዚህ የምትቀየረው ነገር አይደለም። ይቅርታ፣ እንደዛ ከጠበቃችሁ እንደዛ አይደለም። እንግዲህ እንደዛ ከሆነ እንግዲህ አልኮል መጠጣት ምናምን ነው። በቃ አልኮል መጠጣት ወይ የተለያዩ enhance የሚያደርጉ ነገሮች መጠቀም ነው። ብዙ ሰዎችም እንደዚህ አይነት ነገሮች ላይ rely የሚያደርጉት ስሜታቸውን በራሳቸው መቆጣጠር ስለማይችሉ ነው በሚያሳዝን ሁኔታ። ስለዚህ እነዚህን ስሜቶች መለየት ከቻልን፣ ይሄ ስሜት እንደዚህ ነው፣ ይሄ ስሜት እንደዚህ ነው ብለን ማወቅ ከቻልን በኋላ ከባዱ part ደግሞ ምንድን ነው? Actually የሚፈትነን ጊዜ ላይ፣ ከባድ የሚፈታተንን ነገር ሲፈጠር በዛ ጊዜ ደግሞ የምር እኛ ከስሜቱ ውጭ እንሆናለን ወይ? ያቺ ነች አሁን አሪፏ ነገር። በሂደት ደግሞ የበለጠ muscle ነው፣ በቃ ልክ እንደ ጡንቻ መዳበር ያለበት ነገር ነው ይሄ። እዛ ቦታ ጋር ስንሆን የሚፈትነን፣ ፍርሃታችንን ብዙ ጊዜ የሚያመጣብን ነገር ሲፈጠር ከነሱ አለመሸሽ፣ by the way የምንወደው ነገር እንዲሆን ማድረግ። Okay፣ ስለዚህ አሁን በዚሁ አጋጣሚ የተሻልኩ ብሩክ መሆንበትን አጋጣሚ አገኘሁ ብሎ ማሰብ። ስለዚህ ይሄ ምንድን ነው? አሁን ስራ ቦታ አካባቢ ለምሳሌ ሀሳባችሁን ግለጹ ወይ meeting ካለባችሁ ለምሳሌ እና የምታስቡትን share አድርጉ ስትባሉ ለምሳሌ ወይ present ማድረግ አለባችሁ ነገር ካለ፣ እንደዚህ አይነት ነገር ሲኖር ሌላ ጊዜ ራሳችሁ የምታገሉ ከሆነ ወይ ምናምን የምትሉ ከሆነ ያንን ትታችሁ አሁን okay አሁን ልፈራ እችላለሁ ወይ የፍርሃት ስሜት ሊሰማኝ ይችላል፣ ግን ይሄ ጥሩ ነው። ይሄ አሁን ጥሩ አጋጣሚ ነው። እኔ ራሴ የተሻልኩ ሰው ለመሆን ጥሩ አጋጣሚ አገኘው፣ practice ማደርግበት ነው ብሎ ማሰብ ይሄ ትልቅ mindset shift ነው። በቃ ይሄ የ growth mindset ማለት ይሄ ነው። የሚፈትነን የሚከብደን ነገር ሲመጣ የተሻልኩ ሰው ለመሆን ጥሩ አጋጣሚ አገኘው ብሎ ማሰብ፣ ይሄንን ነገር adopt ማድረግ በጣም ትልቅ skill ነው። ህይወታችን ሁሌ የተሻለ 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 እንዲሆን የሚያደርግልን ነገር ይሄ ነው እና ማዳበር አለብን። ስለዚህ ልክ ፍርሃቱ ሲሰማንም አሁን አገኘሁት። ምክንያቱም ቤታችን ቁጭ ብለን ፍርሃት እንዲሰማ ማድረግ ከሆነ horror ፊልም እንኳን ብታይ ምንም እንትን አይልም። በተለይ ትልቅ ሰው ከሆንክ ፊልም ነዋ፣ ምን ይሰማል? ምንም አይሰማም። Actually የሚፈትን ነገር maybe አሁን public ቦታ ላይ ሄደህ ማታውቀውን ሰው ማናገር ሊሆን ይችላል የሚከብድ ነገር ወይ የሚያስፈራ ነገር። ስለዚህ outcome አይኑርህ። በቃ የሆነ የምታስበው እንደዚህ ቢፈጠር ምናምን አትበል። አንተ አሁን የራስን game ነው እየተጫወትክ ያለው እንጂ የሆነ የተመቸችህ ልጅ ስላለች የእሷን ስልክ ቁጥር ለማግኘት ወይ ምናምን አታርገው። End goal ኡ አንተ የተሻልክ ለመሆን ነው። ስለዚህ እዛ እሷ የፈለገ መልኩ ብትቀበልህ፣ ብትጠላህ፣ ብትወድህ፣ ብትስቅልህ፣ ብትናደድብህ፣ በጥፊ ብትልህ it doesn't matter።
ለምን? አንተ ለራስህ ነው እዛ ጋር እየሄድክ exercise እያደረግክ ነው። በራስህ አንተ ነው የምታውቀው ይህንን game ለራስህ። እንደዛ ሲሆን በብዙ መልኩ እያደግክ ትሄዳለህ። ገብቶሃል? አሁን example ኦች ናቸው እነዚህ አይደል? በስራ ቦታ፣ public ቦታ ላይ ምናምን ነገር እንደዚህ እንደዚህ እያለ ማለት ነው። እና ልክ ያቺ fear ስትሰማን ሌላ ጊዜ በዛ ፍርሃት ውስጥ ነበረ የምንቀዘፈው እዛ ውስጥ ሆነን ከዛ ፍርሃቱ ራሱን ይገልጻል በእኛ። የፍርሃት ወሬ እናወራለን፣ የፍርሃት ድምፅ እናወጣለን፣ የፍርሃት ስሜት ይሰማናል፣ የፍርሃት ሀሳብ ይመጣልናል ምናምን ነገር ሁሉ ነገራችን ፍርሃት ይሆናል ማለት ነው። Instead of that ያንን ነገር practice ስናደርገው ፍርሃቷ መጣች ብለን ስሜቷን ብቻ እኛ ራሳችንን ለይተን ስሜቷን ብቻ ማየት። Okay፣ ስሜቱን ብቻ ስናይ 5 ሰከንድ ነው የሚፈጅበት። በ5 ሰከንድ ውስጥ የሆነ ቅልጥ ይላል። የሆነ በቃ የምታውቁ ታውቃላችሁ ይህን ነገር እንደዚህ ቅልጥ ይልና ቅልጥ ብሎ ከዛ የሆነ energize ነው የሚያደርገው። ያ ፍርሃት ወደ ጥሩ ነገር ሲቀየር ይሰማናል። Literally so amazing እንደዛ ይሆናል። ከዛ wow አደግኩኝ ማለት ነው ትላለህ። የሆነ ራስን የሆነ level up ስታደርግ ራስ ይሰማል በውስጥህ ማለት ነው። እና that's so enriching። በቃ ይሄ በአንተም በራስህ የምታውቀው ነገር ነው እና ያንን ማድረግ ነው። Okay, so እንደዚህ የሚያስፈራን ነገር ሲያጋጥመን አሁን ለማደግ አጋጣሚ ያገኘው yes nice ነው ምናምን ብሎ ማሰብ። Okay፣ ከዛ ራሳችንን እንደዚህ ስሜቱን እያየ ነው የሚመጡትን ሀሳብ እያየ ነው ራሳችንንም ከዛም መነጠል። ከዛ የፍርሃት ሀሳብ ይሄ የፍርሃት ሀሳብ ነው፣ ይሄ የደስታ ሀሳብ ነው፣ ይሄ የጥሩ ነገር ነው፣ ይሄ እንደዛ ያልሆነ ነገር ነው ምናምን እያልን መለያየት መቻል። እንደዚህ ሲሆን እኛ ራሳችንን ከሀሳባችን ከስሜታችን መለየት እንጀምራለን። ያኔ true የሆነ actually life more ይሄ ዳንሷ ትጀምራለች። የ life dance ይሄ life እኛ ላይ ብም ብሎ በቃ የሚጫን ነገር ምናምን ከመሆኑ የበለጠ አብረን ከ life ጋር እንደዚህ የተጫወተ የምንሄድ አይነት ሰዎች መሆን የሚጀምረው ነገር ያኔ ነው የሚጀምረው። እና ይሄ ትልቅ ትልቅ super power ነው። በሂደት develop እየተደረገ develop ከተደረገም በኋላ የበለጠ እየጠነከረ እየጠነከረ መሄድ ያለበት ነገር ነው። ለሁሉም ሰው suggest የማደርገው ነገር ነው። ባጭሩ ይህን ይመስላል። በቃ ባጭሩ ይህን this is the way, guys። ለመጀመሪያ ቀን ግን አሁን ይህን እስከዚህ ካያችሁ ማለት ነው፣ ይህን ቪዲዮ እስከዚህ ድረስ ካያችሁ ውጡና የሚያስፈራችሁ ነገር ካለ ወይ anxiety የሚሰማችሁ ነገር ካለ ያንን anxiety እንዲሰማችሁ የሚያደርገውን ነገር ሄዳችሁ አድርጉትና እስኪ ስሜቱን የምር ይሄ ውፍ ምናምን ወይኔ ምናምን ምናምን እያላችሁ ሳይሆን react ሳታደርጉ እናንተ እንዳልሆናችሁ ማሰብ፣ በቃ እጃችሁ እንደሆነ እግራችሁ እንደሆነ ያም ስሜታችሁ ነው እና ያንን practice ማድረግ መቻል፣ ስሜቱን ያለ ዝም ብሎ ማየት መቻል፣ ሀሳቡም ከዛ ስሜት ጋር የተያያዘው ሀሳብና ስሜትና ሀሳብ ተያያዥ ናቸው። ብዙ ጊዜ የምናስበው ሀሳብ ስሜታችንን affect ያደርጋል። ከዛ ያለን ስሜት ደግሞ ሀሳባችንን affect ያደርጋል እና እንደዚህ ተያያዥ ናቸው። እና የተለያዩ ሀሳቦችን ስናስብ ምን አይነት ስሜት ነው የሚሰማን፣ የተለያዩ ስሜቶችን ሲሰሙ ምን አይነት ሀሳቦች ነው የሚመጡልን ብለን እንደዚህ ስናያቸው powerful የሆነ ነገር ነው። በጣም ይሄ exercise በጣም powerful ነው። ምንም የትም አይነት መጽሐፍ ማንበብ ምናምን at the end of the day ይሄ ነው በቃ። ይሄ ታክቲኮች ምናምን ምናምን ተዋቸው፣ እነሱን ጣሉት። እግዚአብሔር ምንም አያስፈልጋችሁ። ሺህ መጽሐፍ ልታነቡ ትችላላችሁ፣ ግን ይሄ እነዚህ ሚስጥሮች ናቸው ዋናዎቹ። በቃ ዋናው ሚስጥር ይሄ ነው። እንደዚህ በዚህ መልኩ መጫወት መቻል ነው። Yeah፣ ስለዚህ እንደ መጀመሪያ የቀን exercise ወጥታችሁ ወይ ቤታችሁ ሆናችሁ ደስ የማይል ስሜት የሚያሰማችሁ ነገር identify ማድረግ ነው። Okay, so እነዛን ስሜቶች ማወቅ ወይም የምትፈሩትን ነገር አድርጋችሁ ከዛ ያንን ስሜት ማወቅ፣ ከዛ ጋር የተያያዙ ሀሳቦችን ማየት፣ ከዛ ይጀምር። አዎ፣ ከዛ መጀመር እንችላለን። ከዛ እነሱን ነገሮች የበለጠ እየፈለግን መሄድ፣ ከዛ ለራሳችን ለሰውነታችን ምን እየነገርነው ነው መሰላችሁ? ምንም አይፈጠርም እያለን የበለጠ እየነገርነው ነው፣ እያረጋገጥንለት ነው። አይዞ ምንም አይሆንም፣ ምንም ነገር አይፈጠርም እያልን ነው። መጀመሪያ ቪዲዮ ሲጀምር እንዳወራነው የምንሞት ነው የሚመስለው። ምንሞት ስለሚመስለው ነው እንደዚህ አይነት ነገር ከዛ ነገር እያራቀ ነው። Okay, like እያራቀን ነው። እንደዚህ አታድርግ፣ ልትሞት ትችላለህ፣ ልትገደል ትችላለህ ምናምን ነገር እያለ እየነገረን ነው። ስለዚህ አትገደልም የሚለውን prove ማድረግ መቻል አለብን ለ brain ኣችን፣ ለ body ያችን። እሱም ማድረግ የምንችለው ደግሞ repeatedly በተደጋጋሚ እነዛን ነገሮች፣ ይሄ የምንፈራውን የምንጠላውን ነገር ምናምን፣ የጥሩ ስሜት እንዳይሰማ የሚያደርገውን ነገር በተደጋጋሚ በማድረግ ምንም አይፈጠርም፣ ይኸው አትሞትም የሚለውን prove ማድረግ አለብን ለ brain ኣችን። እንዳልኳችሁ brain ኣችን rational አይደለም ሙሉ። ይሄ medulla oblongata ነው መሰለኝ የሚባለው። ያ እሱ side ኣችን ምናምን reptilian brain ኣችን ገና ነው still፣ የድሮ ድሮ ነው፣ የዛሬ እነ ሉሲ የነበራቸው brain ነው እሱ። እና እሱ ነው የሚቀልድብን ብዙ ነገር ላይ፣ ስሜታችን ላይ ምናምን። ከዛ እንደገና logical ደግሞ ጭንቅላታችን side ደግሞ አለ። እሱ ደግሞ ይሄ ሁሉ ይኸው ዩቲዩባችንን ቋንቋ የሚለውን ነገር ምናምን ቁሱን ምናምን ይሄ ሁሉ ነገር መስራት ችሏል። እና አንዳንድ አይስማሙም። እሱ ነው ችግሩ። ስለዚህ በዚህ መልኩ ነው ምንም እንደማይፈጠር እያሳየ ነው መሄድ ያለብን። ከዛም of course በ spiritual side ኡም ደግሞ ሄደንበታል ትንሽ። Okay, just observe ማድረግ፣ ስሜቱን observer መሆን መቻል life ን በሌላ perspective እንድናየው ይረዳናል። Completely ሌላ አዲስ አዲስ አይነት እይታ ነው የሚፈጠርልን። እናመሰግናለን። ለማንኛውም ቀጣይ ቪዲዮ እስክንገናኝ ይመቻችሁ።